መከላከያ ሰራዊቱ እዛው ግንባር ላይ ያለ መራብ የለበትም። እኛ እየበላን እየጠጣን ምቹ አልጋ ላይ እየተኛን ልጆቻችንን እያስተማርን ነው። እነዚህ ወንድሞቻችን ለሀገራችን ነው እየተዋደቁ ያሉት። ስለዚህ እኛም ባለንበት አካባቢ ስንቅ እያዘጋጀን ድጋፍ መስጠት አለብን በሚል ወጣት ሴቶች በተደራጀ አግባብ በስንቅ እያዘጋጁ ነበረ። ዛሬ ይህንን እያስረከብን ያለ ነው።
ጸጥታና ሰላምን ያለበትን አካባቢ በማስከበር እንደገና ለዛ ለቀለብና ለሌላ እንዳያንስ ምርትን በማሰባሰብም ሌሎች የልማታዊ ስራዎችን አቅም የሚገነቡ ስራዎችን በመስራት ሞራልን ደግሞ ለመከላከያ ሰራዊት በመስጠት ከጎናቸው በመሆን ለመታገልና ለመዋጋት ህዝቡ በጣም ትልቅ ውስጥ ያለ ነው።
እናቶቻችን እያሉ እኛ እያለን ልጆቻችን ምንም ነገር አይሆኑም። እግዚአብሔር ኢትዮጵያን እንደሚጠብቅ ቃል ገብቶልናል። እኛም ደግሞ ለኢትዮጵያ እንጸልያለን፣ ለልጆቻችን እንጸልያለን።
ይሄ በአገራችን ላይ የህልውና ጉዳይም ስለሆነ ህዝባችን ደግሞ መቼም አገሬን አሳልፎ የሚሰጥ ስላይደለ በዚህ ደረጃ ከፍ ባለ መልኩ የህዝቡም ከሲንቅ አንጻርም ከፍ ያለ ድጋፍ አለ። የክተት አዋጁንም ተቀብሎ በደንብ የተዘጋጀበት ሁኔታ ነው ያለውና አሁንም ድጋፉ ይቀጥላል።
ይሄ ድጋፍ በዚህ ዙር ብቻ የሚቆም አይደለም። ያው ሀገር ሰላም እስከምትሆን ድረስ፣ ኢትዮጵያ ኢትዮጵያ ሆና እስከምትቀጥል፣ ሉዓላዊነቷ እስኪረጋገጥ ድረስ በየትኛውም የሴቶቹ ተነሳሽነት እንደውም እስከ ግንባር ለምን አንዘምትም፣ እድሉ ይሰጠን፣ እድሉ ይሰጠን አሁን ሴቶቻችን እያሉ ያሉትና ድጋፋችን ይቀጥላል። ምግብ በማዘጋጀት ብቻ አይደለም፣ ቁስለኞችን በማጠብ፣ እቃ በማጓጓዝ፣ በመዋጋትም ጭምር። ከዚህ በፊት ታሪክ አለን፣ አዲስ አይደለም። ለሀዲያ ሴቶች ይህንን ታሪክ መስራት አዲስ አይደለምና በየትኛውም አገር በምትፈልገን ግንባር ውስጥ መስክ ውስጥ ሁሉ እንሳተፋለን፣ አብሮነታችንን እንገልጻለን። የሀዲያ ሴቶች ከሌሎች ብሔር ብሔረሰቦች ሴቶች እኩል አብረን ተሳትፎ እናደርጋለን።
ህብረተሰቡ ከልማት አንጻር ምንም አሁን በዚህ ጉዳይ በአንድ በኩል ለአገራችን ህልውና በአንድ በኩል እየታገለ ነው። ህብረተሰቡም በዚህ አሁን ነቅቷል። አሁን የምዕራቡም ዓለም ውስጥም ያለ ባንዳ ያልተረዳው አንድ ነገር አሁን የኢትዮጵያ ህዝብ አንድ መሆኑን፣ ልማቱን እየሰራ ህልውናውን መታገልን ማስጠበቅ እንደሚችል ነው ያልተረዱት። ስለዚህ ከዚህ አንጻር ወጣቱ በየሰፈሩ ተደራጅቶ አካባቢውን በንቃት እየጠበቀ ነው ያለው። አሁን የተጀመረውም የህልውና ዘመቻ በአጭር ጊዜ ውስጥ ለማጠናቀቅ ህብረተሰቡ ከመንግስት ጎን በመሆን በተሻለ ሁኔታ ተደራጅቶ እየሰራ ነው ያለው።
ከአመራርም ከሌሞ ወረዳ አመራር በራሱ ፈቃደኝነትና በተሰጠው ኮታ መሰረት ከዚህ ቀጥሎ ባለውም አመራሩም ለመሄድ የተዘጋጀ ነው። ህዝቡም ድጋፍ ለማድረግ የተዘጋጀ ነው። ወጣቱም ለመዝመት የተዘጋጀና በሁሉም በኩል ለመደገፍ የተዘጋጀ እንደሆነ ለማስቀመጥ ይሞክራለሁ።
አዎ፣ ሞቅ ያለ ጭብጨባ። አዎ።